ታዋቂው የፊልም ዳይሬክተርና የጉማ ሽልማት አዘጋጅ ዮናስ ብርሃነ መዋ በአዲስ ስራ ብቅ ብሏል ብለን ነበርና አዲሱ ስራ ምንድነው? ዝርዝር ነገሮችን እንመልከት።
እሺ፣ እንግዲህ ሄርሜላ ከተሰኘው ፊልሙ ጀምሮ ዮናስ ብርሃነ መዋ ፊልምን direct በማድረግ እንዲሁም ካሜራ ላይ የ cinematography ም ስራ በመስራት በኢትዮጵያ ፊልም ላይ የራሱን እንቅስቃሴ አድርጓል። በተከታታይ እንግዲህ ለረጅም ዓመታት በርካታ ፊልሞችን በድርጅቱ በኢትዮ ፊልም አማካኝነት ሲሰራ ከቆየ በኋላ ጉማ የተሰኘ የፊልም ባለሙያዎችንና በፊልም ዘርፍ ውስጥ የሚሳተፉ የተለያዩ ባለሙያዎችን የሚሸልም ተቋም መስርቶ የጉማ ሽልማትን መስጠቱ ይታወቃል። ፊልም ከመስራት ወደ ፊልመኞችን ወደ መሸለም የተሸጋገረው ዮናስ ብርሃነ መዋ አሁን ደግሞ አዲስ የቴሌቪዥን show ወይም የቴሌቪዥን ዝግጅት ይዞ ነው የመጣው። ይህ ዝግጅት እንግዲህ አቦል ሚሊዮነር ይሰኛል። አቦል ሚሊዮነር በዋናነት የጠቅላላ እውቀት ፕሮግራም ነው። ጥያቄ መልሱ 1 ሚሊዮን ብር ይሸለሙ ይላል ፕሮግራሙን በተመለከተ የተመለከትነው ማስታወቂያ። የጠቅላላ እውቀት ጥያቄና መልስ ውድድር በአቦል ቴሌቪዥን ይላል። አቦል ሚሊዮነር ከሰፈር የሚል ሀሳብም አለው። እንግዲህ የተለያዩ ሰዎች እስካሁን ሲመዘገቡ ቆይተዋል። በፌስቡክ፣ በማህበራዊ ሚዲያዎች እንዲሁም ደግሞ በስልክ ሲመዘገቡ ቆይተዋል። አቦል ቴሌቪዥን በዲኤስቲቪ እንግዲህ መታየት ይጀምራል በቅርቡ ማለት ነው። የዚህ የቴሌቪዥን ዝግጅት ዳይሬክተር ደግሞ ዮናስ ብርሃነ መዋ ነው። ፕሮዲውሰሩ ደግሞ ኢትዮ ፊልም ነው። ስለዚህ ከፊልም ስራ ወደ ጉማ፣ ከጉማ ደግሞ ወደ ቴሌቪዥን ዝግጅት ሄዷል ማለት ነው ዳይሬክተር ዮናስ ብርሃነ መዋ። ያው ሌሎቹ ይቀራሉ ማለት አይደለም፣ ግን እስካሁን ያየነው የሱ ጉዞ ይሄንን ይመስላል ማለት ነው። ስለዚህ በአዲስ የቴሌቪዥን ዝግጅት በአቦል ቴሌቪዥን አቦል ሚሊዮነር ብሎ ብቅ ብሏል ማለት ነው። የጉማ አዘጋጁ የፊልም ዳይሬክተሩ ዮናስ ብርሃነ መዋ።
ከዚህ ቀደም ሺሊየነር የሚል ፕሮግራም ማነው የቴሌቪዥን show ነበር ልበል፣ መቲ
መቲ ሸዋዬ ይልማ የምትሰራው።
የምትሰራው ተቀራራቢ ነገር አለው ወይስ?
አዎ፣ ይሄ ምናልባት የሚመለስበት ያኛው በቀጥታ በ text የሚደረግ ነው፣ በቀጥታ live ዝግጅት ላይ ነው።
ቀጥታ text ነው ያለው።
ይሄ ግን ያው ተወዳዳሪዎች የጠቅላላ እውቀት እየተጠየቁ እየተጣሩ መጨረሻ ላይ 1 ሚሊዮን የሚሸለሙበት ነው። በነገራችን ላይ የዚህ አቦል ሚሊዮነሮች አንድ ማስታወሻ የሚያስቀምጡት ተሸላሚ ለመንግስት መክፈል ያለበት የገቢ ግብር ከሽልማቱ ላይ ይከፍላል የሚል ማስታወሻም አስቀምጠዋል። ያው ደንብና ሁኔታዎች ተፈጻሚነት አላቸው ነው።
ስለዚህ 1 ሚሊዮን ከሆነ ሽልማቱ 1 ሚሊዮን ከሆነ ሽልማቱን ይዘህ ቀጥታ ወደ ገቢዎችና ጉምሩክ ትሄዳለህ ማለት ነው። መልካም። ለማንኛውም ለዕለቱ የያዝናቸው ጉዳዮች እነዚህን ይመስሉ ነበር። ክቡራትና ክቡራን አድማጮቻችን
በዩቲዩብ ቻናላችን በሁሉ አዲስ ኔትወርክም ያገኙናል። Subscribe አድርጉ፣ አጋሩ፣ ቪዲዮዎቹንም like አድርጉ። የደውል ምልክቱን በመጫንም ማስታወሻ ማግኘት ትችላላችሁ። በቴሌግራም ሁሉ አዲስ ሬዲዮ show ብስራት ኤፍኤም 101.1 ወይም ሁሉ አዲ 1 ብላችሁ HULUADDI 1 ብላችሁ ታገኙናላችሁ። ሁሉ አዲስ on ብስራት ኤፍኤም 101.1 በእንግሊዝኛና በአማርኛ ተጽፏል። ፌስቡክ ላይም አለን። በተለያዩ ማህበራዊ መገናኛዎች እንግዲህ አለን። አብራችሁን ስለሆናችሁ ደግሞ ከልብ እናመሰግናለን።